ሰላም፣ እንዴት ናችሁ? ዛሬ ይዤላችሁ የመጣሁት ልጆችን አንጾ ለማሳደግ አምስት ወሳኝ ነጥቦች ናቸው። Subscribe ማድረግ እንዳይረሱ። የመጀመሪያው አርአያ መሆን ነው። ልጆች በተፈጥሯቸው ተጠያቂዎች ስለሆኑ በዙሪያቸው ያለው ነገር ሁሉ በጉጉት ይቀበላሉ፣ ይመለከታሉ። የሚመለከቱት እርስዎን ነው። እርስዎ የሚወዱትን ወይ ደግሞ የሚጠሉትን፣ ሌላው ደግሞ የእርስዎ ባህሪ፣ አመለካከት፣ የሰውነት እንቅስቃሴ፣ ቋንቋ፣ የቃላት አጠቃቀም፣ የቃል ምልክቶች እና ስሜት መለዋወጥን ይመለከታሉ። ስለዚህ እርስዎ ለልጆት አርአያ ኖት። ልጆች የእርስዎን እንቅስቃሴ ሙሉ ለሙሉ ስለሚመለከቱ እርስዎ በመልካም ስራ፣ በጥሩ ባህሪ፣ በጥሩ ቃል በመናገር እና ልጆችን ፊት የሚደረጉት መልካም መልካም ነገሮችን በማሳየት ልጆቹ ከእርሶ ጥሩ ነገር እንዲወርሱ በጣም አርአያ ሊሆኑ ይገባል። ምክንያቱም ልጆቹ የእርሶ ባህሪ ነው የሚኮርጁት። ስለዚህ እዚህ ነገር ላይ የሚያደርጉት ነገር ላይ ጥንቃቄ ማድረግ እንዳይረሱ። ሁለተኛ ደረጃ ደግሞ የተለያዩ የመማር እድሎችን ይስጧቸው። ታዲያ ለምን ልጆቹ በየቀኑ ክህሎታቸውን እንዲጠቀሙ ለማነሳሳት አንዳንድ አስደሳችና ተግባር አታካትቱላቸውም? ለምሳሌ ምግብ ማብሰል፣ ስለ ስኬት ማውራት፣ ቆጠራ፣ የጊዜ አጠቃቀም ለማስተማር እና አስደሳችና ጣፋጭ ነገር ለልጆች ለመስጠት ጥረት ቢያደርጉ የተሻለ ነገር ነው። ስለ ቀን ማውራት፣ የተማሩትን አዳዲስ ቃላቶችን ደግሞ እንዲጠቀሙ ቢያበረታቷቸው፣ ስለ ስሜታቸው በተቻለ መጠን በግልጽ እንዲገልጹ ያበረታቷቸው። ሌላው ደግሞ በተጨማሪ እዚህ ላይ የምናወራው ምናልባት ከአካባቢ ውስጥ በስፖርት፣ በስነ ጥበብ ክፍል ወይ ደግሞ በተለያዩ ጨዋታዎች ፍላጎታቸው ሊኖራቸው ስለሚችል እነዚህ እድሎች ይምረጡላቸው እና ደግሞ ይፍጠሩላቸው። ሀሳባቸውን ደግሞ ከወሰኑ በፊት ብዙ የተለያዩ ነገሮች እንዲሞክሩ ያበረታቷቸው። በእርግጥ አልፎ አልፎ ግን ሀሳባቸውን እንዲለውጡ መናገርና ማሳየት ግድ ይላል። በሶስተኛ ደረጃ ደግሞ እንቅፋት፣ ውድቀት እና እውቀትን ይስጧቸው። እንቅፋቶችን ያመቻቹላቸው። ለምሳሌ እርስዎ በሌሉበት ቦታ ላይ ልጆቹ በራሳቸው እንዲወጡት ያንን ችግር እንቅፋቶቹ እርስዎ ባሉበት እንቅፋቶቹን እየፈጠሩ ያንን እንቅፋት እንዴት እንደሚወጡ በማሳየት እና ደግሞ በራሳቸው ያንን ነገር ራሳቸው እንዲፈቱት እድሉን በማመቻቸት እርሱ ባይኖሩም ራሳቸው በራሳቸው ችግራቸውን እንዲፈቱ እንቅፋቶችን በመስጠትና በራሳቸው ጥረት ያንን ነገር እንዲፈቱ ነገሮችን መፍጠር ግድ ይላል። ለምሳሌ በተለያዩ የእንግሊዝኛ፣ የሂሳብ ዋና ርዕሶች እና የተለያዩ ነገሮችን እርስዎ ከሚሰጧቸው በላይ በራሳቸው ነገሮችን እንዲፈቱ ቢያደርጉ የተሻለ ይሆናል። በአራተኛ ደረጃ በማጥናት ሳይሆን በመማር ላይ እንዲያተኩሩ ማስቻል ልጆቹን። ብዙ ልጆች ጥሩ ውጤት ለማግኘት እና ወላጆች ለማስደሰት ሲሉ ብቻ ትምህርት ቤት ስራቸውን ለማጠናቀቅ ልምድ ያዳብራሉ። ይህ ግን ጥሩ አይደለም። ነገር ግን ይህ የህይወት ውስጥ ስለ ትምህርት አስፈላጊነት ያላቸውን ግንዛቤ የሚያንጸባርቁበትና አመለካከታቸውን አይደለም። ስለዚህ ወላጆች ከመጀመሪያ ቀን ትክክለኛ ስዊች በትክክል አስፈላጊ ነው። ወላጆች ልጆቻቸው የትምህርት ዓላማ እንዴት እድገት፣ ስኬት፣ ነጻነትና ዓላማ፣ ምክንያቱም ልጆች እናንተን ለማስደሰት ብቻ መማር የለባቸውም። የትምህርት ዓላማን ተረድተውና እንዴት ስኬት ቦታ ላይ እንደሚደረስ እና በትምህርት እንደሆኑ ጽንሰ ሀሳቡን መረዳት፣ ትርጉሙ የትምህርት ትርጉሙ ሊገባቸው ይገባል። ሙዚየሞችን፣ መካነ አራዊት ቦታዎች እና ጋላሪ ቦታዎች ውሰዷቸው እስቲ። እነሱ ያንን በማየት መማራቸውን እና ራሳቸውን ለማሳደግ ይጥራሉ። ምክንያቱም የሙዚየሞቹ ቢወስዷቸው ያ ነገር እንዴት ተፈጠረ መማራቸው ያ ነገር ስለ እዚህ ደረጃ ላይ ሙዚየም ውስጥ ያሉት ነገር እንዴት ደረሰ የሚለው ተመራምረው እንዲያውቁት ይደረጋል። ምክንያቱም እርስዎን ለማስደሰት ብቻ ሳይሆን ጥሩ ቦታ ላይ ለሰዎች ደግሞ ትምህርትን ለመስጠት እዛ ጋር የተለጠፈውን ነገር በማየት ብዙ ነገር ሊያውቁ ይችላሉ። ስለዚህ እነዚህ ቦታዎች ላይ በመውሰድ ልጆት ብዙ አመለካከትና በማጥናት ሳይሆን በመማር ያንን ነገሮችን እንዲያዳብር እድሉን ይስጡት። በአምስተኛ ደረጃ ደግሞ ወደ እይታ አስቀምጡላቸው። ወደ እይታ ልጆች ከትምህርት ቤት ብቻ እንደሚማሩ እሱ ማስቀመጥ የለባቸውም። እንደዚህ ጥረቶችን ከሁሉም እንደሚመጣና በሁሉም ህይወት ዘርፍ እንደሚፈልጉ ልታሳዩቸው ይገባል። በሁሉም ቦታ ላይ ትምህርት እንዳለና በየቦታው ላይ ደግሞ እውቀት እንዳለ እንዲያስቡም እድሉን ይስጧቸው። የት ቢመለከቱም የትምህርት ዓላማ ትርጉሙ እንዲፈልጉ አስተምሯቸው። ትምህርት ዓላማው ምንድን ነው? ምንማረውስ ለምንድን ነው? የሚለውን ነገሮች እንዲያውቁና ጽንሰ ሀሳቡ ውስጣቸው እንዲቀር ያድርጓቸው። ምክንያቱም መማር ስላለባቸው ብቻ እንዲማሩ አታርጓቸው። መማር ያለባቸው ለምን እንደሆነ በአእምሯቸው ውስጥና በልባቸው ውስጥ እንዲያስቀሩ አድርጉላቸው። ጨዋታዎች የሚጫወቱት ከሆነ እንዲካፈሉ፣ እንዲተባበሩ። ሌላው ደግሞ እንደዚህ ነገር የምላችሁ ጨዋታ ሲጫወቱ ምን ማድረግ አለባቸው? ተባብረው እንዲጫወቱ ማድረግ። ሌላው ደግሞ እየተባበሩ ስራቸውን እንዲሰሩ ማድረግ። የታሪክ ሞራል እንዲያውቁ አስተምሯቸው እና ሌላው ተጨማሪ ደግሞ የምስጋና ማስታወሻ እንዲጽፉ አስተምሯቸው። አንድ ነገር ከሰሩ በኋላ ያን ነገሮች ሰው ካደረገላቸው ወይ ደግሞ ያን ነገር ከጨረሱ በኋላ በሰላም መጨረሳቸውን የምስጋና ጽሁፍ እንዲጽፉ፣ በእያንዳንዱ ስራቸው እንደጨረሱ የምስጋና እንዲያስቀምጡ አድርጓቸው። ህልማቸውንና ወደፊት ራዕያቸውን እንዲስሉ፣ የህልማቸውን እንዲጽፉ፣ የበለጠ ወደፊት መሆን ያለባቸው ከህፃነታቸው ጀምሮ እንዲጽፉ ብታደርጓቸው የተሻለ ነገር ነው። ሌላው ደግሞ ሰዓት አከባበር፣ እነዚህ ነገሮችና አዳዲስ ፈጠራና ታማኝነት ያሉትን ነገሮች ብታሳዩቸው በጣም የተሻለ የህይወት አስተዳደግ ሊኖራቸው ይችላል። በሁሉም የህይወት ዘርፍ ላይ ሁል ጊዜ ሊጣጣር የሚገባ በእያንዳንዱ ዘርፍ ላይ፣ ምክንያቱም በትምህርት ብቻ ሳይሆን በስፖርት ሊሆን ይችላል፣ በባህሪም ሊሆን ይችላል። በሁሉም ቦታ ላይ ጥሩ የህይወት ዘርፍ፣ ጥሩ የህይወት ክህሎት እንዲኖራቸው ሰፋ ያለ እይታ ቢሰጧቸው የልጆች የማስተዋልና የወደፊት እድገታቸው ከፍ እንዲል ያደርጉላቸዋል። ልጆችን አንጾ ለማሳደግ እነዚህን አምስት ነገሮች ከተጠቀማችሁ ልጆቻችሁ የተሻለ ቦታና የተሻለ አመለካከት አቸው ማድረግ ትችላላችሁ። Subscribe ማድረግ እንዳትረሱ። በሌላ ቪዲዮ እስከምመለስ መልካም ቀን ይሁንላችሁ።